ጸልይ። እጆቻችን ወደ እግዚአብሔር ከፍ እናደርጋለን። አምላካችን ሆይ ክብር ላንተ ይሁን። የዛሬውን ቀን በሕይወታችን ስለጨመርክ እናመሰግናለን። እግዚአብሔር ሆይ ምስኪን ሆነው በአንድም በሌላም በተለያየ ምክንያት የተጎዱ፣ የተጠቁ፣ እግዚአብሔር ሆይ የተቸገሩ፣ ከልጆቻቸው ጋራ ያልቻሉ እህቶቼን ከነሱ ጋር አንድ ላይ ምሳ እንድንበላ ስለረዳሃን ክብር ላንተ ይሁን። ዛሬ እኛ እነሱን እናበላለን፣ ነገ ደግሞ እነሱ ብዙዎችን ያበላሉ። ይሄ ልምድ በመካከላችን እንዲቀጥል እንጸልያለን። እግዚአብሔር ሆይ ከወረዳም የመጡ የመንግስት ባለስልጣኖች አሉ። እነሱም ወደዚህ እግራቸውን ስላፈጠንክልን ክብር ሁሉ ላንተ ይሁን። አገራችንን ኢትዮጵያን እንድትባርክ አቤቱ አንድ ለአንድ በፍቅር የምንበላበት የምንቀመጥበት ዘመን እንዲበዛልን በኢየሱስ ስም እንጸልያለን። ብዙ ሰዎች አቅም ያላቸው፣ ጉልበት ያላቸው፣ ገንዘብ ያላቸው፣ ማብላት ማጠጣት የሚችሉ ብዙ ሰዎች አሉ። በተመሳሳይ መልኩ ደግሞ የተራቡም ሰዎች አሉ። እግዚአብሔር ሆይ ያላቸው ለሌላቸው እንዲያካፍሉ ልባቸውን እንድታቀና እጸልያለሁ። ይሄንን ያዘጋጁትን በሙሉ አንተ ባርክልን። ሕፃናቶች ጌታ ሆይ ይፈወሱ። ስለ ሁሉ ነገር እናመሰግናለን። ክብር ሁሉ ላንተ ይሁን። ይሄን የምሳ ፕሮግራም ባርክልን። በኢየሱስ ክርስቶስ ስም አሜን።
በዙፋኑ ላይ የተቀመጠው ሰምቶ በምሕረት የሚፈርድ ነው። የኔ አምላክ ጸሎት የሚሰማ የሚመልስ እንባን የሚያብስ፣ በዙፋኑ ላይ የተቀመጠው ሰምቶ በምሕረት የሚፈርድ ነው። የኔ አምላክ ጸሎት የሚሰማ የሚመልስ እንባን የሚያብስ፣ በዙፋኑ ላይ የተቀመጠው ሰምቶ በምሕረት የሚፈርድ ነው። የኔ አምላክ ጸሎት የሚሰማ የሚመልስ እንባን የሚያብስ፣ በዙፋኑ ላይ የተቀመጠው ሰምቶ በምሕረት የሚፈርድ ነው። አለ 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 የእግዚአብሔር አለ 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 የኔ ኢየሱስ አለ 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 የእግዚአብሔር አለ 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 የኔ ኢየሱስ አለ።
ክብር ለኢየሱስ ይሁን። እየበላን እስቲ የወረዳዋን ሕፃናትና ሴቶች ኃላፊ ወደዚህ ጠራታለሁ።
እንዴት ናችሁ? እኛ በጣም ደስተኞች ነን ዛሬ ማለት ነው። እኛ ተግባራችን ነው ከእናንተ ጋር አብረን መዋል ማደር። የእኛም ቤትና የእኛም ጓዳ የእኛም ቢሮ መቼም እዚህ ቤት ኑሮ የማያውቀው የለም አይደል? ስለዚህ ዛሬ ደግሞ ከምን ጊዜውም በላይ በጣም ደስተኞች ነን። እግዚአብሔር ይመስገን ስለ ሁሉም ነገር አይደል? ይሄን ስላረጉልን ለታላቁ ቸርቻችን በአስተዳደሩ ስም ታላቅ ምስጋና አለኝ። አብሮ መብላት አብሮ መጠጣት ሆድ ብቻ አይደለም አይደል? ትልቅ ፍቅር ነው። እናቶች እዚህ ጋር እያበሉ ያሉት፣ ቡናውን እያዘጋጁ ያሉት፣ አብረውን ከጎናችን ሆነው ሲያስተናግዱ ለነበሩ እናቶችም እግዚአብሔር እድሜና ጤና እንዲሰጥልን አብረን አመስግኑልኝ። ስለዚህ ቀጣይም ከጎናችሁ ሁነን አብረን ያው እዚህ ቤት ያሉ እናቶች እህቶቼ እኛን የማያውቀን የለም፣ እኛም እናውቃችኋለን። ዛሬ ደግሞ በይበልጥ በታላቁ መድረካችን ከዚህ ሰፍተን ከዚህ ተሽለን ነገ የቸርቻችን አገልጋይ የቸርቻችን አመስጋኝ እንዲሁም ያው ሰው ለሰራው ስራ ማመስገን ትልቅ ነገር ነው አይደል? ከምስጋና በላይ ምንም የለም። ስለዚህ አይምሯችን፣ አንደበታችን፣ ልጆቻችን ለምስጋና እንዲበቁ እግዚአብሔር ይፍቀድልን። ስለተደረገልን ነገር ሁሉ ከልብ እናመሰግናለን። ከዚህ በፊትም ሲደረግ ነበረ አውቃለሁ። አብሬያቸው ከጎናቸው ነኝ ማለት ነው። ኢብን ለ3 ለ4 ዓመታት እዚህ ወረዳ ላይ ከነበርኩ ጀምሬ ወንድሜ አለማየሁን በቅርብ አውቀዋለሁ። ታላቅ ስራ እየሰሩ ነው።
ሰው በእምነቱ ብቻ ሳይሆን በተግባሩ ሲጠነክር ደስ ይላል አይደል እንዴ? እምነትና ተግባር ጎን ለጎን ሲሄዱ በጣም ደስተኞች ነን። የምንም አማኞች እንሁን የምንም አማኞች፣ እዚህ ቤት ግን ሰው በመሆኑ ብቻ የሚታመንበት፣ ሰው ሰው ሆኖ በመገኘቱ ብቻ የሚረዳበት፣ የነገ ተስፋና ሕይወትን የምናይበት ቤት ስለሆነ ከዚህ ሰፍቶ እንድናይ እግዚአብሔር ይርዳን። እኛም ከጎናቸው እንሆናለን በቻልነው አቅም ማለት ነው። ስለዚህ በመጨረሻ ምለው ያው እናቶቼ በጣም ታምራላችሁ፣ የሚያምሩ ህጻናት አሉን። ሰው እናትነት አምጦ መውለድ ብቻ አይደለም፣ የልብ ፍቅር፣ የውስጥ ፍቅር፣ የውስጥ እናትነት፣ የውስጥ አባትነት ነው። እነሱም ደግሞ አባትነትን፣ እውነተኛ ክርስቲያንነትን፣ እውነተኛ ወንድምነትን ሰው በእድሜ ብቻ አይደለም አይደል እንዴ? አንዳንዴ ሰው ባለባበስ፣ በእድሜ፣ በሀብት፣ በምናምን ይታያል። እዚህ ቤት ግን ሁለንተናዊ ሰውነት ማለት ነው። እኔ የማምነው ሁለንተናዊ ሰውነት፣ ሰው ሰው በመሆኑ ብቻ ክብር የሚሰጥበት፣ ምስጋና የሚደረግበት፣ ሲቀጥል ደግሞ የነገ እነዚህ የሚያምሩ ፍሬዎቻችንን እውነተኛ አባታዊ እናታዊ ፍቅር እያሳዩ ያሉበት ስለሆነ በአስተዳደሩ ስም ታላቅ ምስጋናዬን አቀርባለሁ። እኛም ከጎናችሁ ነን፣ አብረን እንዘልቃለን። ምሳ በመብላታችን ደግሞ እኛ በጣም ደስ ብሎናል ማለት ነው። ስናከናውናቸው ከነበሩ ተግባራቶች አንዱ የእናንተን ደስታ፣ የህፃናትን ደስታ፣ ነገ የሀገር ተረካቢዎችን በፍቅር ማሳደግ፣ በአስተሳሰብ አብልቶ ማሳደግ ብቻ ሳይሆን አሁን ላይ የአስተሳሰብ ግንባታም ያስፈልገናል። ሰው በእምነቱ፣ በተግባሩ፣ ቤተሰብ ካስተዳደግ ነው ልጅ ዛሬ አገራችን እየተናወጠችም ያለችው ያው የሌላ እንዳይመስልብኝ ከቤተሰብ አስተዳደግ ከምንሰጣቸው ፍቅር ተነስተን ስለሆነ የእናንተ ፍቅር ደግሞ እንዲሰፋ ሌሎችም ቸርቾች ላይ አሉን እኮ። ቸርቻችን ይሄ ብቻ አይደለም፣ የእምነት ተቋሞቻችን ሌሎቹም ላይ እያሰፋን ልክ የእናንተ ተሞክሮ እንደ ወረዳችን፣ እንደ ክፍለ ከተማችን ብሎም እንደ ሀገር ሰው ከትንሽ ተነስቶ ነውና ትልቅ የሚሆነው እሱ ቦታ እንድንደርስ እግዚአብሔር መልካም ፍቃዱ ይሁን። አመሰግናለሁ። እወዳችኋለሁ። ሁልጊዜም ከጎናችሁ ነኝ።
እሺ፣ እንደምን ዋላችሁ። አብዛኞቻችን እንተዋወቃለን በአንድም በሌላም እና ዛሬ እዚህ በመገኘቴ በጣም ደስ ብሎኛል። በእውነት የሆነች ልጅ ነበረች፣ አጋጣሚ በእሷ ምክንያት ነው እንደውም በስልክ እንትን ያልኩት፣ ግን እዚህ በመገኘቴ በጣም ደስ ብሎኛል። ያው ከዚህ በኋላም አብረን እንደምንሰራ ተስፋ አደርጋለሁኝ። ባሏችሁ ፕሮግራም እንመጣለን ከተጋበዝን ማለት ነው። እሺ፣ እናመሰግናለን። አብሮነታችሁ አይለይን ነው የምለው ለቸርቹ ማለት ነው። Thank you።
ፈጣሪ ባርካቸው፣ ባርኳቸው፣ እግዚአብሔር ይባርካቸው። ስለዚህ ከነሱ ጋራ የምንሰራውን ከወረዳው ጋራ ባለፈውም እህታችን በነበረችበት እኛ ከ100 ላላነሰ ሰው መጥቶ እዚህ 600-600 ብር በየቀኑ በየግለሰቡ እንዲወስድ አዘጋጅተን በተለይ የድሃ ድሃ መንገድ ላይ የወደቁትን ወረዳው ሰጥቶን ለእያንዳንዱ 600-600 ብር አዘጋጅተን የተቻለ ያክል መጥቷል። እህታችንም እዚህ ነበረች። እስላሞች፣ ኦርቶዶክሶች፣ ፕሮቴስታንቶች ሁሉ መጥተው ወረዳው ረድቶን ከጎናችን ቆሞ፣ ምክንያቱም የሚሰጠውም ነገር በትክክል መድረሱን ወረዳው ማረጋገጥ አለበት። አሁንም እዛ እህታችን ደብዳቤ ይዛ መጥታለች። የተወሰነ የቤት ኪራይ ችግር አለባት እና ወረዳው ተባብሮ ደብዳቤ ጽፎላታል። ስለዚህ ከመጀመሪያው የቤት ኪራይ 1800 ብር ነው ትልቁ ችግሯ። እዛ ላይ የተወሰነ ነገር ጨምረን already ብሩን አዘጋጅተናል። ለእሷ እንሰጣለን፣ ወረዳው እያየ ማለት ነው። እህታችን ለረጅም ጊዜ እዚሁ ቤተክርስቲያን ስትከታተል አውቃታለሁ። መቼም ችግር ችግር ነው። አንዳንዴ ችግር ሰው ፊትም ያቆማል። ቢሆንም ምግብ ሳትበላ ብዙ ጊዜ 2 ቀን 1 ቀን አያታለሁ። እዚህ ከ church ከአገልጋዮቻችን ጋር ተደብላ አንዳንዴ እንዲያው ብይ የምልበት ጊዜ አለ እና ብዙ ጊዜ በተደጋጋሚ በተለይ ከባለቤቷ ጥሏት ከሄደ በኋላ የምታሳልፈው መከራ ቀላል አይደለም። ልብስ በማጠብ አይደለም?
አዎ።
ልብስ በማጠብ በምናምን በምናምን ብዙ ብዙ ታግላለች እና አሁን የቤት ኪራይ የ2 ወር አልተከፈለላትም። ከዚህ የተነሳ አንድ ልጅ አላት። ልጁ ቤት ገብቶ ያድራል። ያ እዛ ቤት ደግሞ ለመሄድ ኪራዩም አልተከፈለም፣ ሰውየውም ያስፈራራታል ይመስለኛል።
አዎ።
እና ለዛ ከወረዳው ደብዳቤ ተጽፎ ያንን የተጻፈውን ደብዳቤ ከግምት በማስገባት እኛም ቢያንስ የአጭር ጊዜ ችግሯን ቀርፈን ከኛ ጋራ ምሳ እዚህ ምግብ እየበላች የቤት ኪራዩን የተወሰነ መልኩ ደግፈን ብናደርግና ወደ ስራ ብንመልሳት የተሻለ ነው ነገር ብለን አስበን ደብዳቤ ይዛ መጥታለች። በእናንተ ፊት ብሩን እንሰጣታለን። ምንድን ነው ያደረግነው? አሁን በጣም ተቸግራ ነው ያለችው። ጌታ በሚያውቀው አሁን እንደ መቼም የንግግር ሁኔታ አይደለም የምታዩት። በጣም በስቃይ ሁል ጊዜ መታ ስታናግረኝ፣ እኔም ደግሞ ብዙ ሰዎች በእጄ ላይ የሚረዱ ስላሉ አቅም ስለሌለን ወደ ኋላ ወደ ኋላ እያልን ይችን ቼክ ግልጽ ብር ያለው account ነው። ይችን እንደ ኪራይዋ አርገን መጀመሪያ ከሰጠን በኋላ የሚቀረውን ነገር የእሷን እንሰራለን። አሁን ይሄ ምግብ ከምንበላው ተጨማሪ የምንሰጠው ነው። እዛ ጋር እነኚህ ልጆች almost ምግብ ሳይበሉ 2 ቀን ምናምን የቆዩ ልጆች ናቸው። ምግብ ሳይበሉ እዚሁ እያደሩ ያሉ እህቶች ናቸው። እስከሚሳካላቸው በተሻለ መልኩ ለምሳሌ ለእሷ ይሄን አድርገናል። የእሷን በዚህ ቀርፈናል። ሰኞ ዕለት ወደ ክፍለ ሀገር የሸኘናቸውም ደግሞ ልጆች አሉ። ገንዘብ ሰጥተናቸው።
እንዴት ዋላችሁ? ሙስሊሙንም ክርስቲያኑንም ሳትለይ አንተ እየረዳ ነው። እግዚአብሔር ይባርክ።
አሜን።
እኔ በበኩሌ ደስ ብሎኛል። ቸግሮኝ የሚበላ አጥቼ ቤት ኪራይ የሚከፍለው ስላጣው ወረዳዎቹም ያውቁኛል። መታወቂያ የዚህ ቀበሌ መታወቂያ አለኝ፣ ግን ምንም ስለሌለኝ ወደ አንተ ሰው ይዞ መጥቶ አላሳፈርከኝም። እግዚአብሔር አያሳፍር።
አሜን።
አንተ በጣም አመሰግናለሁ። እና እስካሁን ሲያይ በቃ እየረዳኝ ነው። ርዳኝ ለማለት ራሱ እየከበደኝ እያፈርኩ፣ ለምን ለብዙ ሰዎቹ እንትን እየተራሮጥኩ ስለሆነ እኔ እያፈርኩ እንደውም የራሴ ችግር ትቼ እየሄድኩ ነው። ለእኔ የሰጣኝም ልብስ ደግሞ ከኔ ያባሱ ስላላቸው ለእነሱ እኔ እየተባበርኩ ነው። እና አሁን ደግሞ እግዚአብሔር ይባርክ። እስካሁን ድረስ እነዚህ ልጆችንም ማደሪያ ያጡትንም የሚበላ አሁን ልጆቹ ደግሞ ጊዜ አይሰጥም። ከጓዳ አምጥታ እስከ ሊሰጥ ድረስ ጊዜ አይሰጥም። አሁን አምጪ፣ አሁን አምጪ ነው። አሁን እንብላ፣ አሁን እንብላ ነው የሚሉ። ስለዚህ ያን የሌለንን እኛ ሰብስበን እዚህ ጋር ገበታ ስላዘጋጀ እግዚአብሔር የተሻለውን ያዘጋጅልህ። እግዚአብሔር መልካሙን የሚሰጠው እግዚአብሔር ነው። መልካም ልንሰራ ለእኛም ደግሞ ይስጠንና ወጣቶችነን ሁላችንም ልንሰጥ ሆዳችን ሩሩ ነው። በጣም ኤዎችነን ግን ስለሌለን ነው አንተን የምናስቸግረው። እግዚአብሔር ይባርክ። እኛ ደግሞ በተለይ በተለይ ሴት ልጆች ይዘን ሴት ነን ጎዳና ላይ እንዳንወጣ በአንተም ይሁን በጎልጎታ church እግዚአብሔርን እናመሰግናለን። እና እኔ ደግሞ በበኩሌ እነዚህ ሴት ልጆችን ወዴት ወስዳለሁ? መሄጃ የለኝም። እውነቴን ነው፣ መሄጃ የለም። እኚህ ሴትዮ ደግሞ ትላንትም ከትላንት ወዲያም እያለቀሰች ነው። ብዙ ጊዜ በ church ማያት አለው። ለእሷ ደግሞ የበለጠ ስለረዳ እግዚአብሔር ይርዳ። እኔ አመሰግናለሁ በእኔ በበኩሌ። ግን እነዚህ ወጣቶች እነዚህ ህጻናቶች ነገ አድጎ አገር ተረካቢ ነው የሚሆኑት፣ church ም አገልጋይ ነው የሚሆኑት። የእኛን አይቶ ነው አብዞ ደግሞ የእኛን አይቶ ነው አንተ ያደረግከውን የእኛ ልጆችን ማድረግ ይፈልጋሉ። ግን ማጣት ነው አስቸጋሪው። እኔ የሚለው እሱም ብቻ ነው።
እንደምን ዋላችሁ?
እግዚአብሔር ይመስገን።
አዎ church በጣም ምርጥ ነው። መልካም ሰው ነው። እንደ አባት እንደ እህት እንደ ልጅ ነው ተንከባክቦ የያዘን። እግዚአብሔር ዘመንህን እድሜህን ይባርከው፣ ልጆቹ ይባረኩ። በቃ ማንኛውም ሰው እንደ እህት እንደ ልጅ ነው ተንከባክቦ እስካሁን ድረስ እቅፍ ድግፍ አድርጎ የያዘን ማለት ነው። የዘማች ቤተሰብ ነኝ፣ የሁለት ልጆች እናት ነኝ። ግን ደግሞ እዚህ ቁሜ አንተንም በቃ ሳስቸግር በጣም እየከበደኝ shame እያዘኝ በውስጤ መናገር አልፈልግም። ማንም ያውቃል። እዚህ ወረዳ 1 ነዋሪ ነኝ። በቃ ሁሌም ነው የምመጣው፣ ግን ማንም ሰው ሊረዳ አይችልም። ግን ሁሉንም ድሃውንም ሀብታሙንም ሁሉንም ድግፍ እቅፍ ድግፍ አድርገህ የያዝክ አንተ ስለሆንክ እግዚአብሔር ዘመንህንና እድሜህን ይባርክ፣ ልጆችህን ያሳድግ።
አሜን።
ይሄን ነው የምለው እኔ። እግዚአብሔር ይስጥ።
ፈጣሪ ይባርክሽ።
አሜን።
እስከ ዛሬ ድረስ ያረክልኝ በጣም ነው የማመሰግነው። ከሁለት ልጆቼ መንገድ ላይ ወድቄ ስላሳየኝ ከልቤ ነው በጣም ማመሰግነው። እና ክብርና ምስጋናን ለእግዚአብሔር ይሁን። እስካሁን ድረስ በአንተ ነው ቁሜ ያለሁት። ሞራሌ ተሰብሮ ሁሉ ነገር አጥቼ ነበር። ያ ሞራል የምትሰጠኝ አንተ ነህ። እስካሁን ድረስ እንድጠነክርም ሁሉ ነገር እንደሆንም የምታደርገኝ ያለው አንተ ነህ እና ከልቤ በጣም አመሰግናለሁ። ሁለቱም ልጆቼ ሰብስበህ ስላስቀመጥከኝ በጣም ነው ከልቤ ማመሰግነው።
እግዚአብሔር ይባርክሽ።
አሜን።
እግዚአብሔር ላንቺም በጎ ጊዜ ያመጣል።
አሜን።
አሁን እንዴት ነሽ? ውስጥሽ እንዴት ነው አሁን? ጠንክሯል?
አሁን ያው እየጠነከርኩ ነው። አንተን እያየሁ ተስፋ እያገኘሁ
እዚህ ከምታድሩበት እግዚአብሔር ሰው ለእናንተ አስነስቶ የምትወጡበት ጊዜ ሩቅ አይደለም። ነገሮቻችሁን ፈጣሪ ይባርካል።
አሜን።
እንኳን ጌታ ረዳችሁ።
እዚህ ወረዳ ነዋሪ ነኝ። ቆየው ሰው ነኝ ማለት ነው። እና እዚህ አየር መንገዱ ስር ነበረ መኖረው። መንገድ መጥቶ ቤቱን አፈረሰብኝ። መንገድ አዲስ መንገድ የሚሰራ ነበረ። ከዛ ተቀያሪ ቦታ ተሰጥቶኝ ይሄ አስር ድርጅት ቤት ሰራልኝ፣ ወረዳው ፈቅዶልኝ ማለት ነው። እና እዛ አካባቢ የሚኖሩ ልጆች አፈር በሲኖ ገልብጠው ነው ቤቱን ያፈረሱብኝ።
እንደገና
አዎ የተደረመሰው። ከዛ በኋላ ግን ውጭ ላይ ነው የምኖረው።
ውጭ ላይ ነው የምትኖሪው።
እዚህ ቤት ግን ከመጣሁኝ 3 ቀኔ ነው። ከትላንት ወዲያ ያየሁት እኔ ማለት ለኔ ምግብ እየበላን ነው። ምሳ አንድ ልጅ አልመጣም፣ ትምህርት ቤት ነው። እሷን ይዤ እየመጣሁኝ ቀን በቀን ምሳ እየበላን ነው። ግን ከትላንት ወዲያ አንድ ወንድ ልጅና አንድ ሴት ልጅ ጎዳና ምትኖር ለ3 አመት ምናምን ነው ማውቃት። ቤተሰቤ መሄድ መግባት ፈልጋለሁ ተደፍሬ ልጅ ወርዶብኛል ብላ ስታለቅስ ወዲያውኑ ነው ትራንስፖርት የሰጠሃት አንተ ማለት ነው። በዛ እኔ ደስተኛ ነኝ። ጎዳና ላይ ከምትንገላታ ወደ ቤተሰቧ መመለሷ ትልቅ ነገር ነው።
አይደለም። ስለዚህ ወደ ሀገርሽ መሄድ ትፈልጊያለሽ ከዚህ ችግር ለመውጣት? እሺ፣ አሁን ከኛ የምትፈልጊው ምንድን ነው? ትራንስፖርት ብንሰጥሽ ትሄጃለሽ? የትራንስፖርት ብር ከጎልጎታ church አግዘን አንቺ ወደ ሀገርሽ መሄድ ትፈልጊያለሽ? በጣም ጥሩ። ስለዚህ ለአንቺ ብር እንሰጣለን። እሺ፣ ይሄንን ብር ያዥ፣ ለትራንስፖርት የሚበቃ ያልሽውን ብር ያዥ። ስለዚህ ያንቺን ችግር ፈተናል። ልክ ነው። ብሩን ተቀብለሻል። በቃ ሂጂ ወደ ሀገርሽ በሰላም፣ ጎዳና ላይ አትደሪ ከዚህ በኋላ። ነግሬያለሁ። ልክ ነው አይደለም? ሂጂ በቃ ሂጂ። አራት ልጅ የያዘችም ሴት አለች እዚህ። ሰኞ ዕለት እዚህ ምሳ አብልተን።
እግዚአብሔር ይስጥ።
ባሏ አይላንድ ሰብሳቢ ነው። አራት ልጅ አላት። አልመጣችም ዛሬ። እሷንም እየረዳ እንደሆነ ያቺ የተደፈረችዋን ልጅ ወንድም ልጅ ክፍለ ሀገር እንዲሄድ እንደሸኛን ሁሉ ነገር እያየን ነው። እና እግዚአብሔር ይባርክ፣ ዘመን ይባረክ። ይሄ church ደግሞ እግዚአብሔር ከዚህ የተሻለውን ይለውጥልን ብዬ ጸልያለሁ። እኔ በበኩሌ።
በስደት ወደ ሌላ ሀገር እየሄድኩ ተይዤ ታስሬ ነው።
እሺ።
2 ዓመት ከ4 ወር ታስሬ ነው።
2 ዓመት ከ4 ወር ነው የታሰርከው። እሺ።
እና አሁን ተፈትቼ ቤተሰቦቼ ጋር ለመሄድ።
ቤተሰብ ጋር ለመሄድ ነው የምትፈልገው? የት ነው ቤተሰብ ያለው?
ናዝሬት አዳማ ነው።
አዳማ ነው ያለው። ብር ብንሰጥ ትሄዳለህ ወደዛ? ያው እዚህ አይተናል ጎልጎታ church ላይ። ስለዚህ ለናዝሬት ለትራንስፖርት የሚበቃ ብር ይኸው አያይዘህ ውሰደው። እሱን ትይዛለህ፣ ወደ ሀገር ሂድ።
በቃ እኔ አሁን ተነስቼ
እግዚአብሔር ከድህነት ከችግር ነፃ ያውጣ። ልጄ ጎዳና ላይ አትቀመጥ፣ ሂድ ወደ ቤት። እሺ። አማርኛ ትችያለሽ? ኦሮምኛ ብቻ ነው?
አሞት ነበረ። በቀደም አመመችና ሐኪም ቤት ወስጄ የሆነ ለውዝ ቅቤ ሰጥቶ ነበረ። ምግብ ምናምን ነው አሉ። ከዛ ምግብ ምናምን ናት አመመች፣ ሌላ በሽታ የለም አሉ። ከዛ እኔ እኮ ስራ ሰርቼ ስራ ካገኝ እኮ ሰርቼ የልጄ ቆሾሮ ምናምን ብስኩት ምናምን ይሰጣለሁ ምናምን። ወደዚህ መጣሁ። ሲመጣ ደግሞ ልጁ መሱ እንዴት አድርጎ ነው የሚሰራ ሰራለች ምናምን አለችና ስራ እንዴት ስሪሚ ዝም ብለሽ አበባዮ ጋራ church ሂጂ በቃ እኔ ጋር ተቀመጪ አለች መሲ።
Church ሂጂ አሉሽ?
አዎ። ከዛ አባቱ ደግሞ አልፈልጉም ከፈለገሽ መኪና ላይ ወርውሪ አለ አባቱ። እኔ አይደለም አዎ።
አባቱ ወርውሪ ነው ያለሽ? ህፃን ልጁን?
አዎ። እኔ አይደለም አዎ።
አባቱ እያለ ወርውሪ ያለሽ?
አልፈልጉም አለ። ከዛ ከዛ በዚህ ሲመጣ በቃ ቸገረው እኮ ስራ የለም፣ ልጁ ማን ያስቀምጣል?
የሚገርም ነው።
ሰው የለም። መሱ ደግሞ እኔ አልችልም አለች፣ ልጁ ለቀሳለች ምናምን አለች።
ከዛ ወደዚህ መጣሽ?
አዎ፣ ከዛ ወደዚህ መጣሁ።
እግዚአብሔር መልካም ነው። አሁን ልጁ እንዴት ነው? እዚህ እኛ ጋር መምጣት ከጀመረ ለውጥ አለው?
አሁን ይሻላል እኮ።
ይሻላል። አሁን
በፊት እኮ ጆሮ አመማሊ፣ አይኔ ራሱን አሞኝ ነበረ። አሁን church ሲመጣ ደህና ናት።
ፈጣሪ ይመስገን። አሁን እየሰማችሁ ነው። ጆሮም አይኑም ሁሉ ይታመማል። አባትየው ወርውር ያለሽ፣ እኔም ስራ የለኝም አለች። እንግዲህ ያው እንደዚህ ናቸው። አሁን በተወሰነ መልኩ እነኚህም መንገድ ላይ የወደቁ ልጆች ናቸው። ከጎዳና ወጥተው already አሁን እዚህ ያደሩ ልጆች ናቸው እና ሌሎችም እንደዚህ አሉና እግዚአብሔር ይክበር። እንጸልያለን። እግዚአብሔር አዲስ ነገር አድርጎ ብዙ ነገር ኢኮኖሚ እንዲፈታልን እንጸልያለን።
እግዚአብሔር አሁንም መልካም ጊዜ ይሰጣችኋል። ለምን ነው የምታለቅሽው?
እሷ ካመመች እኮ ሐኪም ቤት ምናምን ወስዳለሁ እኮ ነው ወደዚህ መጣሁ። ልጁ እኮ አንዳንድ ቀን በቃ ምግብ ሲያጣ እኮ ትለቀሳለች። ይሄ ይሄ ምንም አይወረድም እኮ እሺ ብዬ።
ምግብ ስታጣ ታለቅሳለች። ጡትሽም ጡትም የለም።
አዎ።
ስለዚህ ጡትም ስለማይወጣ ልጅቷ ታለቅሳለች።
አዎ። ከዛ ምግብ ምናምን ብስኩት ምናምን ሲያገኝ እኮ ትበላለች።
ፈጣሪ ሀገራችንን፣ ኑሯችንን፣ ህይወታችንን ሁሉ ይቀይርልን። ሰላሙን ይስጠን፣ እረፍቱን ይስጠን። አሜን። እግዚአብሔር አዲስ ነገር ያርግልን። ዛሬ የበላችሁትን ምግብ ይባርክላችሁ እና ይሄን ነው ምለው። ከወረዳም የመጣችሁ ፈጣሪ ይባርካችሁ፣ ያዘጋጃችሁ ፈጣሪ ይባርካችሁ። አሁንም ምግብ ያመጣሽ እህታችን ጌታ ኢየሱስ ይባርክሽ።
በዙፋኑ ላይ የተቀመጠው ጻድቅ አባት አባቴ ነው። በዙፋኑ ላይ የተቀመጠው እርሱ የኔ አባት ነው። ይሄን ኢየሱስ ነው የኔ አምላክ የምለው። ይሄን ኢየሱስ ነው ያድናል የምለው። መድኃኒቴ እሱ ነው አለልኝ የምለው። ስሙ ፈውሴ ነው ኢየሱስ የሚለው። ማዕበሉ ወጀቡ ድምፁን የሚሰማ፣ የዓለማት ሁሉ ገዢ፣ ታላቅ ባለ ግርማ፣ በአውሎ ነፋሱ ላይ በኃይል የሚራመድ፣ ሞገዱ ሽንፍሩ የሌለት መንገድ አለልኝ የጌታ የሚያድን የሚያበረታ፣ አለልኝ የጌታ የሚያድን የሚያበረታ፣ አለልኝ የጌታ የሚያድን የሚያበረታ፣ አለልኝ የጌታ የሚያድን፣ አለ አለ አለ፣ አለልኝ የጌታ የሚያድን የሚያበረታ፣ አለልኝ የጌታ የሚያድን የሚያበረታ፣ አለልኝ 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 የጌታ የሚያድን። ድገሙና በሉ እስቲ። አለልኝ የጌታ የሚያድን የሚያበረታ፣ አለልኝ የጌታ የሚያድን የሚያበረታ፣ አለልኝ የጌታ የሚያድን የሚያበረታ፣ አለልኝ የጌታ የሚያድን የሚያበረታ። ሃሌሉያ! ይገባዋል ጩኸትን ተነሱ። እኔ ግን በምስጋና እቆያለሁ፣ በቤቴ በጓዳዬ ዘምራለሁ። እኔ ግን በጸሎቴ እተጋለሁ፣ ለክብሩ ደስ እያለኝ እቀኛለሁ፣ እቀኛለሁ፣ እኔ እቀኛለሁ፣ ዘምራለሁ፣ እኔ ዘምራለሁ፣ እቀኛለሁ፣ እኔ እቀኛለሁ፣ ዘምራለሁ፣ እኔ ዘምራለሁ። እንደገና በአደባባዩ እንደገና ዳግም ሰብስቦን እንደገና ለክብሩ የሚሆን እንደገና መዝሙር ሰንቀን እንደገና እስክትመጣ እንደገና እሱ ያላት ቀን እንደገና የቤቴ ካህን እንደገና ዕጣኔን ላጥን። አለ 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 የእግዚአብሔር አለ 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 የኔ ኢየሱስ አለ፣ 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 አለ። የእግዚአብሔር አለ፣ አለ፣ አለ። የኔ ኢየሱስ አለ። እግዚአብሔር አለ፣ እዚህ ቤት አለ። እግዚአብሔር አለ፣ በሕይወት ያለ አለ። እግዚአብሔር አለ፣ እግዚአብሔር አለ፣ እግዚአብሔር አለ፣ እግዚአብሔር።